አዋሽ ስፔሻል።
አዋሽ ስፔሻል።
ሰላም አድማጮቻችን፣ እንዴት ሰነበታችሁ? ሳምንታችሁ እንዴት አለፈ? አዋሽ ስፔሻላችን ተጀምሯል። እኔ ሰላም አታላይ፣ መሐመድ ሲራጅ፣ በቴክኒኩ ደግሞ አብርሽ አብሮን አለ። እንግዲህ አዋሽ ስፔሻላችን ከዚህ ሰዓት ጀምሮ እስከ 5 ሰዓት ከእናንተ ጋር የሚቆይ ይሆናል። እንደተለመደው የቀን ማስጀመሪያችንን፣ ብዙ ጊዜ ቀናችን ነው የሚጀምረው። ጠዋት የምናደርገው ነገር ህይወታችንን ይጀምራል ተብሎ ይታሰባል። ይታሰባልም ብቻ አይደለም፣ ጠዋት የምናደርገው ነገር ቀናችንን የመወሰን በጣም ትልቅ ተጽዕኖ አለው እና ቀናችንን በምን እንጀምር? በጣም ብዙዎቻችን በምርጫ መጀመር እየቻልን በአጋጣሚ ነው ቀኖቻችንን የምንጀምረው እና በአዋሽ ስፔሻል ቀናችንን የምንጀምርበት ሀሳብ በማጋራት ፕሮግራማችንን እንጀምራለን ማለት ነው። በተከታታይ ደግሞ ስለ ልጆች ወይም ደግሞ የልጆች አስተዳደግ ሳይኮሎጂ፣ አስተዳደጋችን እንዴት ይመስላል፣ ትናንት ያለፍንበት አስተዳደግ፣ ዛሬ ላይ ያለው ሁኔታ፣ ማስተካከል ያለብን ነገር፣ ወደ ነገ የምንገረው አረማመድ ምን ይመስላል የሚለውን ነገር በልጆች ፕሮግራም እናያለን። በቀጣይ ደግሞ የልጆችን ፕሮግራም ካየን አይቀር ቤተሰብና አስተዳደግ relationship ላይ ወይም ግንኙነት ላይ ምን አይነት ነገሮች አሉ። ብዙ ጊዜ ግንኙነት ብለን ሰውን ስንመርጥ ወይም የሆነ የፍቅር ግንኙነት ውስጥ ስንገባ፣ የፍቅርም ባይሆን ጓደኝነትም ቢሆን ሰዎችን ስንመርጥ፣ ወደ ህይወታችን ስናስገባ ምን አይነት boundary ወይም ደግሞ ምን አይነት መስመሮችን አዘጋጅተናል ወይስ ያለ መስመር ነው ወይ ሰዎችን የምንቀርበው በሚል እናወራለን። አለፍ ሲል ደግሞ በጣም ብዙዎቻችን ብንዘነጋውም ማንነታችን ወይም ትልቁ ሰውነታችን የተገነባበት መንፈሳዊነት ላይ እናወራለን ማለት ነው። አዋሽ ስፔሻል ነው እያደመጣችሁ የምትገኙት። አዋሽ ስፔሻል በአዋሽ 90.7፣ እኔ ሰላም አታላይ፣ በቴክኒኩ ደግሞ አብርሽ አብሮን አለ። ወደ ጠዋት ማስጀመሪያችን ስንገባ በጣም ብዙ ጊዜ የህዝብ ትራንስፖርት አገልግሎት ወይም ደግሞ በጣም ከማታውቁት ሰው ጋር የምትገናኙበት አካባቢ፣ ሰው መገናኛው ብዙ ነው አይደል? በጣም በብዙ አይነት ቦታ ከማታውቁት ሰው ጋር፣ ትናንቱን ከማታውቁት ሰው ጋር፣ አመለካከቱን ከማታውቁት ሰው ጋር ትገናኛላችሁ። በህይወት ማማረር በጣም ብዙ ነገር ይወስድብናል። By the way በጣም ብዙ ለኛ የሆነ በረከት ይዘጋብናል። ህይወት ከብዷችሁ ሊሆን ይችላል። ያላችሁበትን ቦታ ላትወዱት ትችላላችሁ። ያላችሁበት የፍቅር ግንኙነት ወይም ትዳር ወይም ደግሞ ያሳለፋችሁት የፍቅር ግንኙነት መልካም ላይሆን ይችላል። በህይወት እያደረጋችሁት ያላችሁት ነገር ምቾት ላይሰጣችሁ ይችላል። ግን እንደዚህ አይነት ነገሮችን ለማን እንደምትናገሩ መምረጥ አለባችሁ። በጣም ትልቁ ነገር አመስጋኝ ብንሆን ነው ህይወት በጣም መልኳን የምትቀይረውና መልካም የሆነ ነገር በህይወት የሚገጥመን። ምስጋና ብዙ ነገሮችን ራሳቸው እንዲደግሙ ያደርጋል። በተለይ ደግሞ የምናመሰግንባቸው ነገሮች በየቀኑ ልምምድ ውስጥ ብናስገባቸው፣ ዛሬ ጠዋት ስንነሳ ሁሉም ሰው ጠዋት ለመንቃት አልታደለም። በጣም የምንበላውን የምንጠጣውን ምግብ ስናጣጥም ሁሉም ሰው በዛ ደረጃ ምግብ ማጣጣም አልታደለም። እኛ ያለን በረከት በጣም ብዙ ነው። በረከቶቻችንን የመቁጠር ጡንቻ እንዲኖረን በየቀኑ ምስጋና ልምምድ ብናደርግ በጣም ሸጋ የሆነ ሀሳብ ነው። ከዛ አለፍ ሲል ግን በጣም አብዝተው የሚያማርሩ ሰዎችም አሉ። እንዳልኩት ትናንታቸውን ከማታውቋቸውና አመለካከታቸውን ከማታውቋቸው ሰዎች ጋር እንድትገናኙ የሚያደርጓችሁ በጣም ብዙ አይነት የማህበረሰብ ወይም ደግሞ የ social gathering ላይ ልትገኙ ትችላላችሁ። እንደዚህ አይነት ቦታ ላይ ሲሆን እባካችሁን ለማይገባው ሰው ሸክማችሁን አትስጡ። Because በህይወት ብዙ ነገር ልንተጋገዝ እንችላለን። አንዳንዴ በጣም መስማት የማትፈልጉትን ነገር የሚነግራችሁ ሰው አለ መንገድ ላይ፣ በጣም በህይወቱ ሁሉም ነገር ምሬት የሆነ ሰው ማለት ነው። እና እንደዚህ አይነት ሰው ሲገጥማችሁ ወይም ደግሞ በጣም boundary በግልጽ ማስቀመጥ የምትችሉ ሰዎች ካልሆናችሁ፣ እንደዚህ አይነት ነገር መስማት አልፈልግም ካላላችሁ ወይም ደግሞ መስማት አልፈልግም የምትሉበትን ነገር በጣም በብዙ አይነት ቋንቋ ልትናገሩ ትችላላችሁ። የግድ ቃላት መውጣት የለበትም። ግን አንዳንድ ሰዎች ላገኙት ሰው ሁሉ ችግራቸውን የሚዘረግፉ ሰዎች አሉና የመጀመሪያው ነገር ላገኛችሁ ሰው ችግራችሁን ብትዘረግፉ ያ ሰው መፍትሄ ያመጣል ማለት አይደለም። ሁለተኛው ነገር ግን ሸክም መስጠት ያለብንን ሰዎች ብንመርጥ በጣም መልካም ነው ብዬ አስባለሁ። ከባድ ነው፣ በጣም ከባድ ነው። በጣም ብዙ ሰዎች እንዲሰሙ ልንፈልግ እንችላለን። በጣም ብዙ ሰዎች የሆነ ነገር ሰምተው የሆነ አይነት አስተያየት እንዲሰጡ እንፈልጋለን። አንዳንድ የምንቀበላቸው አስተያየቶች እንኳን ወይም ደግሞ እንደ መፍትሄ የምንቀበላቸው ነገሮች መፍትሄ እንዳልሆኑ እናውቃለን እኮ፣ ግን ከኛ ውስጥ መውጣት ስላለበት ያ የምናማርርበት ነገር ውስጣችንን በጣም ሰላም የነሳውን ነገር ከውስጣችን መውጣት ስላለበት ብቻ ለሆነ ሰው እናጋራዋለን እና እንደዚህ አይነት ነገሮች ልክ ናቸው ብዬ አላስብም። በህይወት ውስጥ ከቻላችሁ በጣም አመስጋኝ ሁኑ። የምናመሰግንበት ነገር በጣም ብዙ ነው። እያመሰገንን እኮ የማንወደው ነገር በህይወታችን ሊኖር ይችላል። የማንፈልገው መቀበል የሚከብደን ነገር ሊኖር ይችላል። ሁሌም ቢሆን ግን ምስጋና ነገሮችን ለመልካም ስለሚቀይር ብቻ ምስጋና መለማመድ ብንችል በህይወታችን ሊበዙ የሚችሉ በረከቶች በጣም ብዙ ናቸው። ከዛ አለፍ ሲል ግን ምሬታችንን ወይም ደግሞ ሰው ሊሸከም የማይገባው ነገር ለሰው ባንሰጥ በጣም መልካም ነው። እና የዛሬ ቀናችንን መስጠት ካለብን፣ መናገር ካለብን፣ በህይወት ሊቀለን የሚገባ ልናወጣው የሚገባ ህመም ካለ ሊሰማን የሚችል ጆሮ መምረጥ ብንችል ወይም ደግሞ ሊሸከም የሚችል ጆሮ መምረጥ ብንችል በጣም መልካም ነው ብዬ አስባለሁ። ምክንያቱም ሁሉም ሰው የራሱ የሆነ ነገር ተሸክሞ ነው የሚዞረው እና መስማት የሚችሉ ጆሮዎች እንዳሉ አምናለሁ። መስማት የሚችሉ ጆሮዎችን መርጠን እንናገር። ምክንያቱም ችግርን መናገር፣ በህይወታችን ያሳለፍነውን ነገር፣ ህይወት ሙሉ ለሙሉ ምሬት እንደሆነች ለሆነ ሰው መናገር ቀኑን እንዲያበላሽ ሊያደርገው ይችላል። ቅድም እንዳልኩት በጣም ብዙዎቻችን ጤነኛ የሆነ ገደብ የለንም ከሰዎች ጋር ግንኙነት ስናደርግ፣ ከሰዎች ጋር ይሄ ቁጭ ብለን ሰዎችን ስንሰማ፣ የሆነ ነገር ስንሸከም፣ because በጣም ብዙ ሰው ያጋጥመኛል በህይወቴ። በተለይ ደግሞ ብዙ ጊዜ በህይወት የተጎዱ ሰዎች የተጎዱን ሰዎች ማስተናገድ አቅም አላቸው። ምክንያቱም መጎዳት ምን እንደሚመስል ያውቃሉ። ግን ሁሌም መስማት አለባቸው ማለት አይደለም። አንዳንዴ በጣም ለነሱም ሸክም ይሆናል እና እንደዚህ አይነት ሰው እኔ በህይወቴ ቢኖር ደስ ይለኛል፣ ወይም ደግሞ ሰዎች ችግራቸውን ለእኔ መናገር ቢያቆሙ በጣም ነው ደስ የሚለኝ የሚሉ ሰዎችን ያጋጥመኛል። እና አንዳንዴ መስማት የሚችሉ ጆሮዎችን እንምረጥ። ሁሉም ሰው እንደዚህ አይነት ሸክሞችን የመሸከም ግዴታ አለበት ብዬ አላስብም። በተለይ ደግሞ በማህበራዊ አጋጣሚ የምናገኛቸውን ሰዎች ትናንታቸውን አናቅም፣ ምን አይነት ሁኔታ ላይ እንዳሉ አናቅም። እና ከቻለን ጥሩ ነገር ማጋራት ብንችል፣ ምስጋናችንን ማጋራት ብንችል፣ በህይወት በጣም ደስተኛ የሆንበትን ነገር ማጋራት ብንችል፣ ችግር ካለብንና ከውስጣችን መውጣት አለበት ብለን የምናስበው ህመም በጣም ከበዛብን ሌላ መሸከም የሚችል ጆሮ ወይም ደግሞ ማውጣት የምንችልበትን ሁኔታና ቦታ መርጠን ማውጣት እንጂ ሁሉም ሰው እንደዚህ አይነት ሸክሞችን የመሸከም ግዴታ አለበት ብዬ አላስብም። እና ዛሬ ቀናችንን በዚህ በጣም ሸጋ በሆነ ሀሳብ ብንጀምር ግሩም ነው ብዬ አስባለሁ። ከዛ ባለፈ ግን እንደዚህ አይነት ሀሳቦችን ለሰው አታጋሩ ብለን ብቻ አይደለም የምንቆመው። ጤነኛ የሆኑ ሀሳቦችን ልንገልጽባቸው የሚገቡ፣ ሰዎችን እንኳን ሳይጨምር ሀሳቦችን ልናወጣባቸው የሚገቡ መንገዶች አሉ። ለምሳሌ አንዳንድ ሰዎች በጣም ለግዑዝ ነገር ሀሳባቸውን ያወራሉ። አንዳንድ ሰዎች ለጨረቃ ሀሳባቸውን ሊያወሩ ይችላሉ። ግዑዝ ነገር ስል ለምሳሌ በጣም የሆነ ሰው ላይ ከሆነ የተናደዳችሁት እንደ therapy process ተደርጎ የሚወሰደው ነገር ምንድን ነው? ያ ሰው ባዶ ወንበር ላይ እንደተቀመጠ አድርጋችሁ አስባችሁ ልታወሩ ትችላላችሁ። በህይወት ደግሞ ስለ ሰው ካልሆነ ወይም ስለ ሁኔታ ከሆነ በጣም የሚሰማችሁ ከባድ ስሜት ሁኔታው በሆነ አይነት መንገድ ራሱን እንዲገልጽ አድርጋችሁ መግለጽ ነው። በጣም ብዙ ጊዜ በጽሁፍ መግለጽ ብትችሉ እንደዚህ አይነት ነገሮችን ጭንቅላታችሁ detachment እንዲፈጠር ያደርጋል ማለት ነው። ወይም ደግሞ ከመረጃው ጋር እንድትራራቁ ሊያደርጋችሁ ይችላል። እና ጤነኛ በሆነ መንገድ ውስጣችን ያለውን ምሬት፣ ሀዘን፣ በጣም የከበደንን ወይም ደግሞ ሊገባን ያልቻለውን ስሜት ማውጣት እንችላለን። እና ሁሉም ሰው እንደዚህ አይነት ስሜቶችን ተሸካሚ ባናደርግ በጣም መልካም ነው እላለሁ። በድጋሚ አዋሽ ስፔሻል ነው እያደመጣችሁ የምትገኙት። በዛሬው ፕሮግራማችን የቀን መጀመሪያ ሀሳብ ይሄን ብለን ነበር የያዝነው። መልካም ሀሳብ ነው። ቀናችሁን በእንደዚህ አይነት ነገር ለመጀመር ሞክሩ። ብዙዎቻችን በአጋጣሚ ነው ቀናችንን የምንጀምረው እና በምርጫ ቀናችንን ስንጀምር በምርጫ ህይወታችንን የመኖር መንገድ ይከፍትልናል ብለን እናስባለን። ሌላኛው ነገር በዛሬ የልጆቹ ፕሮግራም ላይ ብዙ ጊዜ ሰምታችሁ ከሆነ የብዙዎቻችን ወላጆች በበቂ መረጃ ነግረውናል ብዬ የማስበው ነገር እንዴት እንዳሳደጉ፣ like በምን አይነት ሁኔታ ውስጥ እንዳለፉ በጣም ብዙ ወላጆች ይነግሩናል እና በተቻለ አቅም እናውቃለን ብዬ አስባለሁ። በእርግጥ like ወላጆቻቸው በምን አይነት ሁኔታ ውስጥ እንዳሳደጓቸው የማያውቁ ብዙ ልጆች አሉ። በተመሳሳይ ሁኔታ ግን እኔ ላንቺ ብዬ ነው፣ እኔ ላንተ ብዬ ነው ህይወቴን ያጣሁት የሚሉ ወላጆችም አሉ። ምን አይነት ህይወት እንዳጡ ግልጽ ባይሆንም ግን የትኛውም ልጅ መርጦ ነው ወደዚህ ምድር የመጣው ብዬ አላስብም። Like መርጠን ተዋውለን አይደለም የምንመጣው። አንዳንዴ በጣም በምርጫ የሚመጡ ልጆች አሉ። አንዳንዴ በአጋጣሚ ልጆች ይመጣሉ። አንዳንዴ ደግሞ ከመጡ በኋላ የሚያውቁ ወላጆች ሊኖሩ ይችላሉ። እና ልጆች ሲያሳድጉ በጣም በተከታታይ ወይም በተመሳሳይ ሁኔታ በየቀኑ እኔ ላንቺ ስል፣ እኔ ላንተ ስል ነው ህይወቴን ያጣሁት፣ እኔ ላንተ ስል ወይም እኔ ላንቺ ስል ነው እንዲህ ሆኜ የቀረሁት፣ ከሰው ተራ የወጣሁት እያሉ በየቀኑ ልጆቻቸውን የሚያስታውሱ ወላጆች አሉና የመጀመሪያው ነገር በእነሱ ልኬት ምናልባት ከሰው ተራ ወጥተው ሊሆን ይችላል። በእነሱ ልኬት ምናልባት ህይወት ያልኖሩት ልጅ ስለመጣ ነው ብለው ሊያስቡ ይችላሉ። ግን እንደዚህ አይነት በጣም ከባድ የሆነ ኃላፊነት ለልጆቻችሁ ማሸከም ባትጀምሩ በጣም መልካም ነው። Because ምን ይሆናል መሰላችሁ፣ ብዙ ጊዜ እኔ በስራ በሚገጥመኝ ታሪክ እናትና አባቴ እንዲህ እያሉ ነው ያሳደጉኝ። እናቴ ለእኔ ስትል ነው ህይወቷን ያጣችው። እናቴ ለእኔ ስትል ነው እንዲህ ተጎሳቁላ የኖረችው። አባቴ በጣም ብዙ ቦታ ላይ መሄድ ይችል ነበረ። እናቴ የውጭ ሀገር እድል ነበራት፣ ግን ለእኔ ስትል ነው ወደዚህ ተመልሳ የመጣችው። በጣም ብዙ አይነት ታሪክ ተሸክመው ይኖሩና የቤተሰቦቻቸው ህይወት የእነሱ ኃላፊነት ይመስላቸዋል እና በህይወት ውስጥ የራሳቸውን ነጻነት ያጣሉ። ብዙ ጊዜ ማነው የነገረን የሚባለው ነገር በጣም ብዙ አይነት ነገር ወይም ለመረጃው ክብደት እንድንሰጠው የሚያደርገን ማነው የነገረን የሚባለው ነገር ነው። ለምሳሌ የሆነ መንገድ ላይ ያገኘው ሰው ወይም ደግሞ አጎት፣ አክስት የሚባል ሰው ከሚነግረኝ እናትና አባት የሚነግሩን መረጃዎች በጣም ክብደታቸው እኛ ላይ፣ ህይወታችን ላይ የሚፈጥሩት ክብደት በጣም ከባድ ነው እና ህይወቴን ያጣሁት ላንተ ብዬ ነው፣ ህይወቴን ያጣሁት ላንቺ ብዬ ነው፣ እዚህ ደረጃ ላይ ያለሁት እናንተ ስላላችሁ ነው፣ በዚህ ህይወት መምጣታችሁ ለእኔ ስህተት ነው እንደማለት ነው። እና እንደዚህ የሚነገራቸው ልጆች በጣም ብዙ ጊዜ እናትና አባት ከነሱ የሚጠብቁትን ነገር ለማሟላት በመኖር ብቻ ህይወታቸውን ያጡታል። ቁሳዊ ስኬት ላይ ሊደርሱ ይችላሉ። ምክንያቱም ሁላችንም እስከ ጣርን ድረስ የሆነ አይነት ስኬት ይመጣል። ግን ችግሩ ምንድን ነው? የሆነ ዳር ላይ ከደረሱ በኋላ፣ የሆነ ነገር በህይወታቸው ካገኙ በኋላ ትልቁ ትርጉም ይሄ ይመስለኝ ነበር በህይወት ላይ፣ እናቴ የነገረችኝን ወይም አባቴ የነገረኝን ነገር ወይም ደግሞ ሲነገረኝ የኖርኩትን ነገር በህይወት ማግኘት ይመስለኝ ነበር ትልቁ ጎል። እና እዚህ ጋር ከደረስኩ በኋላ ወይም ደግሞ የቁስ ስኬት ካመጣው በኋላ ግን ህይወት ትርጉም ያጣብኛል የሚባለው ቦታ ላይ ይደርሳሉ። እና እኔ ላንተ ብዬ ነው ወይም እኔ ለእናንተ ብዬ ነው ህይወቴን ያጣሁት፣ ለእናንተ ብዬ ነው ህይወቴን የኖርኩት ምን ማለት ነው exactly? ወላጆች እንደዚህ አይነት ነገሮችን ሲናገሩ ልጆች ላይ ምን አይነት ተጽዕኖ ሊያሳድር ይችላል የሚለውን ነገር እያወራን ነው። አዋሽ ስፔሻልን ነው በድጋሚ እያደመጣችሁ ያላችሁት። የልጆች ፕሮግራማችን ላይ ዛሬ የምናወራበት ሀሳብ አስተያየት ካላችሁ የልጆች ፕሮግራምን ስንጨርስ ከአድማጭ ጋር የምንገናኝበት ሰዓት ይኖራል ማለት ነው። እንግዲህ በጣም ብዙ ጊዜ ወላጆች ልጆችን እኔ ለእናንተ ስል ነው ህይወቴን በዚህ መንገድ ያጣሁት፣ ለእናንተ ስል ነው እንደዚህ እየኖርኩ ያለሁት፣ ለእናንተ ስል በጣም ብዙ ነገር አይቻለሁ በህይወት ውስጥ፣ እናንተ ባትኖሩ ኖሮ እዚህ ጋር ደርስ ነበረ፣ እናንተ ባትኖሩ ኖሮ አሁን የምኖረውን የስቃይ ህይወት አልኖርም፣ እናንተ ባትኖሩ ኖሮ እንደዚህ አይመስልም ነበረ የኔ ሰውነት፣ የኔ የኢኮኖሚ አቅም እንደዚህ አይመስልም ነበር ብለው መምጣታቸው ስህተት እንዲመስላቸው ተደርጎ የሚነገሩ በጣም ብዙ ነገሮች አሉ። አንዳንዴ ቅድም እንዳልኩት ኃላፊነት እንዲሰማቸው፣ በህይወት በጣም ብዙ ኃላፊነቶችን እንዲወስዱ ነው እንደዚህ አይነት ነገር የሚነገራቸው። ግን በጣም ሲበዛ ደግሞ በህይወት መኖራቸው ስህተት እንዲመስላቸው ሊያደርግ ይችላል። እና ብዙ ጊዜ እኔ ለእናንተ ስል ነው ይሄን ህይወት እየኖርኩ ያለሁት፣ እናንተ ባትኖሩ የተሻለ ህይወት እኖር ነበር ተብሎ የተነገራቸው ልጆች በጣም ብዙ አይነት የባህሪም የማንነትም ለውጥ ያመጣሉ። እና ብዙ ጊዜ ከሚያመጡት የባህሪና የማንነት ለውጥ ውስጥ የመጀመሪያው ነገር ለራሳቸው ያላቸው ምስል ሁሌም ቢሆን ቤተሰቦቻቸው ከነገሯቸው ነገሮች ጋር የተገናኙ ናቸው። እንዳልኩት ብዙ ጊዜ መረጃው ምን አይነት መረጃ ነው ከሚለው ነገር በላይ መረጃውን የነገረን ማን ነው የሚባለው ነገር ስለ መረጃው ያለን ክብደት በጣም እንዲጨምር ሊያደርግ ይችላል። እና በቤተሰቦቻችን፣ በአሳዳጊዎቻችን፣ በእናት በአባቶቻችን ሲነገር፣ ማለትም የመጀመሪያዎቹ ትምህርት ቤቶቻችን ናቸው ወላጆቻችን ማለት። በጣም ብዙ ነገሮችን የተማርነው ከነሱ ነው። እና ሰው መሆንን፣ ሴት መሆንን፣ ወንድ መሆንን፣ ማንነትን መገንባት የሚባለው ነገር ላይ የመጀመሪያ መረጃዎቻችንን የምናገኘው ከነሱ ነው። እና እንደዚህ አይነት ነገሮች ሲነገሩን ስለ ራሳቸው ያላቸው ምስል እንዲቀየር ያደርጋል። እንደዚህ አይነት ምስል ያላቸው ልጆቹ ደግሞ ብዙ ጊዜ በቤተሰብ ከሆነ ማንነታቸውን የሚተረጉሙት አባትና እናቶቻቸው በነገሯቸው ነገር በእንደዚህ አይነት አስተሳሰብ condition ይሆናሉ ማለት ነው። ብዙ ጊዜ ይሄ ነገር ልክ ነው፣ ይሄ ነገር ልክ አይደለም፣ ይሄን በዚህ መንገድ ብታደርጉት ብለን እጣቶቻችን የምንቀስርባቸውን ነገሮች ብዙ መረጃዎችን የምናገኘው ከአስተዳደጋችን ወይም ከቤተሰቦቻችን ነው። እና self esteem ኣቸው ወይም ደግሞ ስለ ራሳቸው ያለው አመለካከት በጣም ብዙ ጊዜ በእናት በአባቶቻቸው የተተመነ ወይም ደግሞ የወረደ self esteem ሊኖራቸው የሚችሉ ልጆች ይሆናሉ ማለት ነው። ሌላኛው ነገር ደግሞ ከራሳቸው ወይም ደግሞ ስለ ራሳቸው ካለው ምስል ጋር ተያይዞ ማህበራዊ ግንኙነታቸውን በጣም ራሳቸውን ያገለሉ ሰዎች ነው የሚሆኑት። ብዙ ጊዜ በሁለት ጥግ ነው የሚሆነው። ወይ ራሳቸውን በጣም አብዝተው የሚያገሉ፣ እኔ ከሰው ጋር ለመሆን በቂ አይደለሁም፣ ከሰው ጋር ለማውራት ድምፄ በቂ አይደለም፣ ከሰው ጋር ለማውራት የምወያይበት ሀሳብ የለኝም፣ ከሰው ጋር ለማውራት ሀሳብ እንኳን ቢኖረኝ የምደመጥ አይነት ሰው አይደለሁም ብለው ራሳቸውን በጣም እንዲያገሉ ያደርጋል። እና ሁለተኛው extreme ደግሞ፣ ሁለተኛው ጥግ ምንድን ነው የሚሆነው? ሁሉንም ሰው ለማስደሰት የሚጥሩ ሰዎች ነው የሚሆኑት። በጣም ብዙ ጓደኛ ያላቸው የሚመስሏቸው ሰዎች፣ በአካባቢያቸው ያሉ ሰዎች ሁሉ የእነሱ ጓደኛ የሚመስሏቸው አይነት ሰዎች ነው የሚሆኑት። እና በአካባቢያችሁ ያሉ ሰዎች ሁሉ የእናንተ ጓደኛ ከመሰሏችሁ ጓደኛ የላችሁም ማለት ነው ይባላል። እና በሁለት ጥግ እንዲቀመጡ ያደርጋቸዋል በማህበራዊ ህይወታቸው ላይ። ወይ በጣም ራሳቸውን አግልለው እንዲቀመጡና ሰው እኔን አይፈልገኝም፣ ድሮም ቢሆን ዋጋ የለኝም፣ የመታየት አቅም የለኝም ብለው ራሳቸውን እንዲደብቁ ያደርጋቸዋል። ሁለተኛው ነገር ደግሞ ሁሉንም ሰው ለማስደሰት ይጥራሉ። ምክንያቱም በአስተዳደግ እኔ ለእናንተ ስል ነው እዚህ ህይወት ላይ ያለሁት፣ እናንተ በህይወቴ ባትኖሩ የተሻለ ህይወት እኖር ነበር ብሎ የሚያሳድጓቸው ወላጆች ከሆነ የነበሯቸው፣ ወላጆቻቸውን ለማስደሰት በጣም በብዙ መንገድ ይጥሩ ነበረ። ካልሆነ ደግሞ ወላጆቻቸው ለሚናገሩት እያንዳንዱ ነገር ተቃራኒ ነገር ማድረግ ይለምድባቸዋል። እና በማህበራዊ ህይወት ላይም እንደዚህ አይነት ነገሮች ራሳቸውን እንደ ባህሪ አድርገው ማውጣት ይችላሉ። Either ወይ በጣም ራሳቸውን ከማህበረሰብ ያገላሉ ወይም ደግሞ በጣም ሁሉንም ሰው ለማስደሰት የሚጥሩ አይነት ሰዎች ነው የሚሆኑት። እና ብዙ ጊዜ ሁሉንም ሰው ለማስደሰት የሚጥሩ አይነት ሰዎች ራሳቸውን በዚህ ሂደት ያጣሉ። ምክንያቱም ሁሉንም ሰው ማስደሰት አንችልም። ሁሉም ሰው ከኛ የሚጠብቀው ነገር አለ፣ እንድንሆንለት የምንጠብቀው ነገር አለ። ስናደርገው ምቾት የማይሰጠው ነገር ይኖራል። ምቾት ቢሰጣቸው እንኳን somehow የሆነ እንድናስተካክልላቸው የሚፈልጉት ነገር አለ። እና ጓደኛችሁ ምን አይነት ጓደኛ እንድትሆኑ እንደሚፈልጉ፣ ቤተሰቦቻችሁ፣ ትምህርት ቤት፣ social media ው በጣም ብዙ አይነት expectation ይኖራል። እና እንደዚህ አይነት ነገሮችን ለማሟላት ስንጥር፣ በእንደዚህ አይነት ሂደት ሰዎችን ለማስደሰት በምንጥርበት ሂደት ውስጥ ራሳችን ነው የምናጣውና ሁሉንም ሰው ለማስደሰት የሚጥር ሰው ደግሞ somehow confidence ኡ እየቀነሰ ነው የሚመጣው፣ ወይም ደግሞ በራስ መተማመናቸው በጣም ዝቅ እያለ ነው የሚመጣው። እና በራስ መተማመናችን በጣም ዝቅ እያለ ሲመጣ፣ በራሳችን የምናምንበት አቅም በጣም እየወረደ ሲመጣ፣ ነገሮችን መከወን ወይም ደግሞ ነገሮችን መፈጸም እንችላለን ብለን የምናምንበት አቅማችንን በጣም እያጣነው ስንመጣ ለህይወት ያለን በጣም ጉጉት እየቀነሰ ነው የሚመጣው። ብዙ ጊዜ መስራት የማልችል ከሆነ፣ ማድረግ የምችለው ብቸኛ ነገር ይሄ ከሆነ፣ በህይወት በጣም ትልቅ ለውጥ ማምጣት የማልችል ከሆነ፣ ከዚህ በላይ በጣም ብዙ ጊዜ ብኖር እንኳን በህይወት የማመጣው ለውጥ የለም፣ ብኖርም በህይወት ብዙም የምቀንሰውም የምጨምረውም ነገር የለም የሚለው ሀሳብ ላይ ይደርሳሉ። እና ስለ ራሳቸው ያላቸው አመለካከት ወይም ደግሞ በራስ መተማመናቸው በጣም እየወረደ ነው የሚመጣው። በራስ መተማመናችን ሲወርድ ህይወትን በጣም ልንኖርበት የምንችልበት ጉጉት እየቀነሰ ነው የሚመጣው። በህይወት ውስጥ ይሄን ማድረግ እፈልጋለሁ፣ ያን ማድረግ እፈልጋለሁ፣ ስህተት መስራት እፈልጋለሁ፣ በጣም ትልልቅ ነገሮችን መከወን እፈልጋለሁ፣ ለሆነ ችግር መፍትሄ መሆን እፈልጋለሁ የሚባለው ነገር እየቀነሰ ነው የሚመጣው። Because በጣም ብዙ ወደዚህ ምድር ሲመጣ ለሆነ ችግር መፍትሄ ሊሆን ነው የመጣው ተብሎ ነው የሚታሰበው። ችግርም ባይሆን የሆነ አይነት አገልግሎት ልንሰጥ ነው የምንመጣው ሁላችንም። እንደዚህ አይነት አገልግሎት ስንሰጥ ግን ቀላል አይሆንም። በብዙ ነገሮች ውስጥ ማለፍ ሊጠበቅብን ይችላል። ስህተት መስራት ሊጠበቅብን ይችላል። ሰዎችን ማወቅ፣ ከሰዎች ጋር መጣላት፣ ከሰዎች ጋር መገናኘት፣ ከሰዎች ጋር መለያየት ሊጠበቅብን ይችላል። እና እንደዚህ አይነት interaction ኖች ወይም ደግሞ እንደዚህ አይነት ከሰው ጋር የሚያገናኝ ነገሮች ሲፈጠር ደግሞ ሁኔታዎች በራሳችን የምንተማመንበትን ነገር ሊጠብቁብን ይችላሉ። እንደሚባለው ሰውየው ሁኔታው ያጋልጠዋል ነው የሚባለው። እና የገባንበት ሁኔታዎች ሁሉ ማንነታችንን በደንብ እንዲያሳዩ ያደርጋል። እና ማንነታችን ለማሳየት፣ ቀለማችንን ለማሳየት በጣም የምንሸማቀቅና በራሳችን መተማመን ከሌለን ወይም ደግሞ self confidence ከሌለን በጣም ብዙ ነገሮችን እያጣን ነው የምንመጣው። እና ብዙ ጊዜ እናንተ ባትኖሩ ህይወቴ የተሻለ ይሆን ነበር ሲባል የተነገራቸው ልጆች በራሳቸው confidence ሊኖራቸው የሚችልበት አጋጣሚ በጣም አናሳ ነው የሚሆነው። እና ሌላኛው ችግር በባህሪ ሊያጋጥማቸው የሚችለው ነገር በጣም የወረደ በራስ መተማመን ወይም ደግሞ self confidence ኣቸው በጣም ዝቅተኛ ይሆናል ማለት ነው። ሌላኛው ነገር ደግሞ ብዙ ጊዜ በቤተሰብ ሲነገራቸው የነበረው ነገር እጅግ በጣም በቃ በህይወት ብቸኛው ልክ የሆነው መረጃ ይሄ ነው ብለው እንዲቀበሉት ያደርጋቸዋል። እናትና አባት የነገሩን ነገር በጣም ብዙ ጊዜ ልክ ነው የሚመስለን። ለማስተካከል ወይም reprogram ለማድረግ፣ ሀሳቡን በሌላ ሀሳብ ለመተካት እንኳን ብንሞክር የመጀመሪያው ሀሳብ በጣም ሰርጾ ከገባ፣ በተለይ ደግሞ ከ1 እስከ 7 ባለው እድሜያችን ማንነታችን በጣም በብዙ ስለሚገነባ ከዛ በኋላ ያለው ነገር በጣም ብዙ ጊዜ ነው የሚወስደውና አስቸጋሪ የሚሆነው ነገር ምንድን ነው? ከቤተሰብ ካገኘነው መረጃና በህይወት ደግሞ ስናድግ፣ ስንለወጥ፣ በህይወት ጉዞ ላይ ያለን የምናገኛቸው መረጃ ሚዛናዊ ማድረግ ያቅተናል። የትኛው ሚዛን መምታት እንዳለበት አናቅም። ድሮ የተነገረን የመጀመሪያ ትምህርት ቤታችን ላይ ያገኘነው መረጃ ወይስ ከዛ በኋላ ራሳችንን በማስተማር፣ ከሰዎች ጋር በመቅረብ፣ በምንገባበት የቀለም ትምህርት ቤት ሊሆን ይችላል፣ በህይወት በምንሰራቸው ስህተቶችና በምናገኛቸው ድሎች ሊሆን ይችላል። በህይወት በጣም ብዙ አይነት ትምህርቶች እናገኛለን እና በመኖር ውስጥ የምናገኛቸውን ትምህርቶች አንዴ ከተነገረን የቤተሰብ ትምህርት ጋር ሚዛናዊ ማድረግ ይከብዳቸዋል በጣም ብዙ ጊዜ። እና እንደዚህ አይነት ሚዛን ማጣት ደግሞ ጥግ ይዘው እንዲቆሙ አያደርጋቸውም። ላይ መሀል ላይ ማንነትን መስራት ይከብዳቸዋል ወይም ደግሞ identity crisis እንዲፈጠር ያደርጋል። እና እንደዚህ አይነት የማንነት መናወጥ ወይም ደግሞ identity crisis የሚፈጠረው በህይወት ውስጥ ሚዛን መስራት ሲያቅተን ነው። የምንሰራው ሚዛን ከመረጃ አንጻር ነው። የምናገኘው መረጃ ደግሞ ለህይወት ያለንን እይታ ሊቀይር ይችላል። እና ብዙ ጊዜ በቤተሰብ እንደዚህ አይነት ነገር የተነገራቸው ልጆች በህይወት ያላቸው እይታ በጣም ከባድ ነው የሚሆነው። አንዳንዴ በጣም ሚዛን መስራት ሲያቅታቸው፣ አመለካከቱን መቀበል በጣም ከአቅማቸው በላይ ሲሆን የሚጠፉበት ሌላ አይነት ልምድ ይፈልጋሉ በህይወት ወይም ሱስ ውስጥ ሊገቡ ይችላሉ። ምክንያቱም በህይወት ውስጥ የትኛውም ሰው ሱስ ውስጥ የሚገባው የሆነ አይነት crisis ለማስታገስ ነው ተብሎ ይታሰባል። የሆነ አይነት ችግር ለማስታገስ፣ የሆነ አይነት ሸክም ለማቅለል ነው እንደዚህ አይነት ነገር የሚገቡት። እና በህይወት ሚዛን እንደማጣት ትልቅ ሸክም አለ ብዬ አላስብም። በተለይ ደግሞ ሚዛኑ ሁለቱም ነገር ልክ እንዲመስላቸው አድርጎ የሚያቀርበው ከሆነ። እንዳልኩት የመረጃ ዘመን ላይ ነው ያለነው። በጣም ብዙ መረጃዎችን ልናገኝ እንችላለን። መረጃ በመኖር እናገኛለን። በህይወት ውስጥ በአረማመዳችን በጣም ብዙ ነገር ይገጥመናል እና የመጀመሪያ ትምህርት ቤታችን ላይ ያገኘናቸውን መረጃ ለማፍረስ በጣም ከባድ ነው የሚሆነው፣ ማለትም በቤተሰብ ማለት ነው። መረጃዎች ሲነገሩን ደግሞ የሚነገሩን ከቂም፣ ከጥላቻ ወይም ደግሞ የሆነ አይነት ሸክም እንዲሰማን ተደርጎ ከሆነ ደግሞ የተነገረን መረጃውን ለማፍረስ እጅግ በጣም ከባድ ነው የሚሆነው። እና ብዙ ጊዜ እናንተ ባትኖሩ ህይወቴ የተሻለ ሊሆን ይችል ነበረ፣ እናንተ ስላላችሁ ነው ህይወቴ የተበላሸው ተብሎ የተነገራቸው ልጆች በህይወት ውስጥ መረጃዎች ላይ ሚዛን መስራት በጣም ከባድ ነው የሚሆንባቸው። እና ሚዛን መስራት ካልቻልን ደግሞ እንደ ሰው የሆነ አይነት ማንነት ገንብተን መቆም እንችላለን የሚባለው ነገር በጣም ከባድ ነው የሚሆነው። መሀል ላይ መሰረት የሌለው ማንነት እንዲሰሩ ያደርጋቸዋል። እና እንደዚህ አይነት ነገሮች ደግሞ አጉል በሆኑ ልማዶች እንድንጠፋ ያደርገናል። በሱስ እንድንጠፋ ያደርገናል። በጣም ሰዎችን የማስደሰት ልማድ ውስጥ እንድንጠፋ ያደርገናል። እየሰራ እንዳልሆነ የምናውቀው relationship ውስጥ እንድንጠፋ ያደርገናል። እና ይሄ ሌላኛው በጣም በህይወታቸው ከባድ የሆነ ነገር ሊፈጠር የሚችለው፣ በባህሪም በልምድም ሊፈጠር የሚችለው ነገር ይሄ ነው። ሌላኛው ነገር ደግሞ ብዙ ጊዜ እንደዚህ ሲባሉ ያደጉ ልጆች ብዙ ውሳኔዎች በቤተሰብ ነው የሚያልፍላቸው። ለምሳሌ ምን አይነት ነገር እንደሚያደርጉ በጣም ብዙ ሰዎች ያጋጥመውኛል። ትዳር ውስጥ እስኪገቡ ድረስ የሚለብሱት ልብስ እንኳን በቤተሰብ እየተመረጠላቸው የመጡ ልጆች ማለት ነው። እና እንዲህ ሲሆን በጣም ከባድ ነው የሚሆነው። በጊዜ ስላገቡ አይደለም የሚለብሱት ልብስ እስከ ትዳር ድረስ በቤተሰብ የሚመረጠው፣ ግን እናንተ በህይወት ውስጥ ምርጫ የመምረጥ ወይም ደግሞ ውሳኔ የማሳለፍ አቅም የላችሁም ተብሎ ሲነገራቸው የኖሩ ልጆች ናቸው። እና እንደዚህ አይነት ልጆች ሁሌም ቢሆን የሆነ አይነት ውሳኔ ለማሳለፍ ሶስተኛ አካል ይፈልጋሉ። ቤተሰብ ሊሆን ይችላል። ቤተሰብ ካልሆነ ጓደኛ ነው የሚሆነው። ጓደኛ ካልሆነ መንገድ ላይ ያገኙትንም ሰው ሊሆን ይችላል። By the way ልብስ ለመልበስ፣ በጣም ትንሹ ነገር ልብስ ለብሶ ከቤት ለመውጣት እንደዚህ አይነት ነገሮችን ውሳኔ ማሳለፍ አይችሉም እና የውሳኔ አቅማቸው በጣም እያነሰ ነው የሚመጣው። በህይወት ውስጥ የውሳኔ አቅማችን እያነሰ መጣ ማለት በአጋጣሚ የምንኖርበት ሁኔታ በጣም ሰፊ ነው ማለት ነው። ብዙዎቻችን ከአጋጣሚ የተሻለ በምርጫ መኖር እንችላለን። ግን ምርጫ የመወሰን አቅም ማጣት ምን ያህል በህይወት መልኩን ሊቀይር ወይም ደግሞ የህይወታችንን መልክ ምን ያህል ሊቀይር ይችላል የሚባለውን ነገር ከአንድ ሙዚቃ ስንመለስ፣ ከቡና መልስ ስንመለስ፣ በህይወት ውስጥ አንድን ውሳኔ በራስ ማሳለፍ አለመቻል ማለት፣ የውሳኔ አቅም ማጣት ማለት ምን አይነት ተጽዕኖ ሊያሳድር ይችላል የሚባለውን ነገር እናወራለን ማለት ነው። አዋሽ ስፔሻል ነው እያደመጣችሁ የምትገኙት። እኔ ሰላም አታላይ፣ በቴክኒኩ ደግሞ አብርሽ በአሊ እስኪተካ ድረስ አብሮን አለ። ከሙዚቃ መልስ እንዴት በህይወት ውስጥ ውሳኔ ማሳለፍ አለመቻል ማለት በራስ ውሳኔ አለመተማመን ምን አይነት መልክ ሊሰጠን ይችላል የሚባለውን ነገር እናወራለን። የልጆች ፕሮግራማችን ላይ ነው የምንገኘው። የልጆች ፕሮግራም ላይ እንግዲህ በጣም ብዙ ጊዜ እኔ ለአንቺ ስል ወይም ደግሞ ለአንተ ስል ነው ህይወቴ የተቀየረው፣ በእናንተ ምክንያት ባይሆን ኖሮ የተለየ ወይም የተሻለ ህይወት እኖር ነበረ ተብሎ ሲነገራቸው የኖሩ ልጆች ምን አይነት የባህሪ ለውጥ ወይም ደግሞ የማንነት ለውጥ ሊያሳዩ ይችላሉ፣ ምን አይነት ተጽዕኖ በህይወታቸው ሊያሳድር ይችላል የሚለውን ነገር እያወራን ነው። በጣም ከባዱ ነገር የመጨረሻው እያወራንበት የነበረው ነገር ምንድን ነው? በህይወት ውሳኔ ማሳለፍ አቅም ያጣሉ ነው። ብዙ ጊዜ በቤተሰቦቻቸው ወይም በአሳዳጊዎቻቸው ወይም ደግሞ በአካባቢያቸው በነበሩ ሰዎች ነው ውሳኔ እየተላለፈላቸው ያደጉትና በጣም ቀላል የሚመስል ውሳኔ ግን የልብስ ምርጫቸውን ጀምሮ ማለት ነው፣ የሚለብሱት ልብስ እንኳን በቤተሰብ ነው እየተመረጠ ያደጉትና በህይወት ከመጡ በኋላ ወይም ደግሞ ህይወት አስገዳጅ ሁኔታ ውስጥ ታስገባናለች ብዬ አስባለሁ። የግድ ውሳኔዎችን መወሰን ያለብን ነገር እና ውሳኔዎችን ላለመወሰን ወይም ደግሞ ምርጫ ላለመምረጥ ሰዎችን ነው ሁሌም የሚፈልጉት እንደዚህ አይነት ሰዎች። እና በህይወት ውሳኔ መወሰን ያለመቻል አቅም በጣም ከባድ ነገር ነው። ውሳኔ መወሰን ካልቻልን ብዙ ጊዜ በአጋጣሚ እንድንኖር ይሆናል። በህይወት ውስጥ በምርጫ መኖር የምንችልባቸው ነገሮች በጣም ብዙ ናቸው። በምርጫ ቀናችንን መጀመር እንችላለን። በምርጫ አመለካከታችንን መቀየር እንችላለን። በምርጫ ትናንት የተነገረንን ወይም ደግሞ ፕሮግራም የተደረግንበትን መንገድ መቀየር እንችላለን። ብዙ ጊዜ የመጀመሪያ ትምህርት ቤቶቻችንን መረጃዎች አንለቅም። የመጀመሪያ ትምህርት ቤቶቻችን ማለት ቤተሰቦቻችን ማለት ናቸው እና ውሳኔ መወሰን ያለመቻል ነገር በጣም ከባድ ነው። ውሳኔ መወሰን በጣም የሚከብዳቸው ሰዎች ብዙ ጊዜ ሶስተኛ ሰው ይፈልጋሉ። የምንፈልጋቸው ሶስተኛ ሰዎች ግን ሁሌም ታማኝነት ያለው ውሳኔ ይሰጡናል ማለት አይደለም። ለምሳሌ አዳዲስ ጓደኞቻቸው ሊሆን ይችላል፣ አዲስ የፍቅር አጋሮቻቸውን፣ አለፍ ሲል ደግሞ የትዳር አጋሮቻቸው በጣም እድሜ ልካቸውን የሆነ አይነት ውሳኔ እንዲያሳልፉላቸው ሊፈቅዱ ይችላሉና ብዙዎቻችን እንደዚህ አይነት ነገር የህይወት መልኩ በጣም ትልቅ አካል ገዝፎ እስካላየነው ድረስ አያስጨንቀንም። ጥሩ ላይ ያለን ነው የሚመስለን እና አንዳንዴ በጣም ተቀይረው ከማንነታችን የራቀ ነገር ሲገጥመን ነው like እንደዚህ አይነት ሰው አይደለሁም፣ መቼ ነው እንደዚህ አይነት ሰው መሆን የጀመርኩት የሚባለው ጥያቄ ላይ የምንደርሰው። እና ብዙ ጊዜ ከማንነታችሁ የራቀ ወይም ደግሞ መቀበል ከምትፈልጉት ማንነት የራቀ ነገር በህይወት ከገጠማችሁ ብዙ ጊዜ ከአስተዳደጋችን ጋር የተያያዘ ነገር ነው ተብሎ ይታሰባል። በተለይ ደግሞ በእንደዚህ አይነት አስተዳደግ ያለፉ ሰዎች ላይ ብዙ ጊዜ ሲነገራቸው የነበረው ነገር እናንተ ስላላችሁ ነው ህይወቴ የተበላሸው ተብሎ ሲነገራቸው የነበሩ ልጆች ብዙ ጊዜ የቤተሰቦቻቸውን ህይወት ኃላፊነት ወስደው ነው የሚኖሩትና ኃላፊነት ስለወሰዱ ግን ለቤተሰቦቻቸውም ለእነሱም የሚተርፍ ትርፍ አለ ብዬ አላስብም። ብዙ ጊዜ ልጆች የሚያስቡት ከሚነገራቸው እንዲያስቡ ነጻነቱ ቢሰጣቸው ነው ብዙ ነገር ብዙ መንገድ የሚከፍተውና ለእናንተ ስል ወይም ላንቺ ለአንተ ስል ህይወቴን አጥቻለሁ፣ ለእናንተ ስል ነው በእንደዚህ አይነት ሁኔታ ውስጥ እየኖርኩ ያለው ተብሎ የተነገራቸው ልጆች ምን አይነት የባህሪ ለውጥ ሊያመጡ ይችላሉ፣ እንደዚህ አይነት ነገሮች ውስጥ በህይወታቸው ምን አይነት ተጽዕኖ ሊያመጣ ይችላል የሚባለውን ነገር እያወራንበት ቆየን እስካሁን። በአካባቢያችሁ የምታውቁት ሰው ካለ ወይም ደግሞ በልጅነታችሁ ብዙ የተነገራችሁ ነገር እንደዚህ አይነት ነገር ተነግሯችሁ ከሆነ ቤተሰብ ለእናንተ ስል እኮ ነው እዚህ ጋር የቆምኩት፣ እናንተ ባትኖሩ ኖሮ ይሄን አደርግ ነበረ። ቀጥታ በቤተሰብም ላይሆን ይችላል፣ በወላጆች ቤተሰብ ወይም በእናት በአባት ቤተሰብ እናትሽ እኮ እንዲሁ ነው የቀራችሁ እናንተ ስላላችሁ ነው፣ አባታችሁ እንዲሁ ነው የቀረው እናንተ ስላላችሁ ነው ተብሎ የተነገራችሁ ልጆች ምን አይነት በህይወታችሁ ምን አይነት ተጽዕኖ አምጥቷል? ይነስም ይብዛም ሁላችንም እንደዚህ አይነት ነገር ተነግሮናል ብዬ አስባለሁ። በጣም ጫና እንዲሆንብንም ባይሆን እንደ መረጃም ተደርጎ የተነገሩን በጣም ብዙ ነገሮች አሉና ከዚህ አንጻር ምን አይነት ተጽዕኖ ሊያመጣ ይችላል በህይወታችን? ምክንያቱም ተጽዕኖ ከየት እንደመጣ ካወቅን ወይም ደግሞ የጫና አስተሳሰቡ ከየት እንደመጣ ካወቅን መፍትሄ ላይ ለመድረስ በጣም ትልቁን ቁም ነገር ይጫወታል ብዬ አስባለሁ። እና መፍትሄ ላይ እንድንደርስ መጀመሪያ ችግሩ የመጣበትን ምንጭ፣ ምክንያቱም በጣም ብዙ ጊዜ መውደቅ አይደለም ከባዱ ነገር፣ የተንሸራተትንበትን ቦታ ማወቅ ነው። እና ማንነታችን ላይ የማንነት ለውጥ እንድናመጣ የተንሸራተትንበት መንገድ ካስተዳደጋችን ከሆነ በደንብ ብዙ ነገሮችን ማስተካከል እንችላለን ብዬ አስባለሁ። እና ለዛሬ በልጆች የነበረን ፕሮግራም ይሄን ይመስላል። ወደ ሁለተኛው ምዕራፍ ስናልፍ ከዚህ በፊት በጣም በብዙዎች የሚነገር ስለ የፍቅር ቋንቋ ተደርጎ የተተረጎመ ግን የፍቅር ቋንቋ ያልሆኑ በጣም ብዙ ነገሮች አሉ ብለን አውርተን ነበር። እና የመጀመሪያው ነገር ከአንቺ ውጪ ወይም ደግሞ ከአንተ ውጪ ህይወት የለኝም፣ ካላንተ ወይም ካላንቺ አልኖርም፣ የፍቅር ቋንቋ አይደሉም፣ ፍርሃት ማስተጋቢያዎች ናቸው ብለን አውርተን ነበር። እና ለዛሬ ደግሞ በ relationship፣ በቤተሰብና ግንኙነት ውስጥ ምን ይባላል? አንዳንዴ በጣም ብዙ ሰዎች ከጓደኝነት ላይ በጣም ረጅም ጊዜ ይቆዩና ከዚህ በኋላ በጣም ረጅም ጊዜ ቆይቻለሁ፣ ከእሱ ጋር ብዙ ነገር አይቻለሁ ወይም ከእሷ ጋር ብዙ ነገር አይቻለሁ እና ከዚህ በኋላ መፋታት አልችልም፣ ይሄን ግንኙነት ትቼ መውጣት አልችልም። ትዳር አይደለም በጣም ብዙ ጊዜ እንደዚህ የሚባለው፣ ረጅም የፍቅር ግንኙነት ላይ የቆዩ ሰዎች ናቸው። እና exactly በጣም ብዙ ርቀት ሄጃለሁ ማለት ምን ማለት ነው? Because በጣም ብዙ ሰዎች ብዙ ርቀት ሄጃለሁ ሲሉ ምንድን ነው፣ ይሄን ነገር ትቼ ለመውጣት፣ ይሄን የፍቅር ግንኙነት ትቼ ለመውጣት እየጎዳኝም እንኳን ቢሆን ራሴን እየሆንኩ አይደለም፣ ይሄ የፍቅር ግንኙነት በጣም እየገደለኝ ነው፣ ግን ይሄን የፍቅር ግንኙነት ትቼ ለመውጣት በጣም ብዙ ርቀት ሄጃለሁ ብለው እንደ ምክንያት ያስቀምጣሉና ብዙ ርቀት ማለት ምን ማለት ነው? የምር የመጀመሪያው ነገር። ሁለተኛው ነገር ደግሞ ጥለናቸው ላለመውጣት ወይም ደግሞ ነገሩን ትቶ ላለመውጣት ርቀት ብቻውን relationship ኡን ለመጠበቅ ብቸኛ ምክንያት መሆን ይችላል ወይ ነው። ምክንያቱም ብዙ ጊዜ ያሳለፋችሁ ማለት ግንኙነቱ ስኬታማ ነው ማለት ላይሆን ይችላል። ባሳለፋችሁት ጊዜ የነበራችሁ ተግባቦት ምን ይመስል ነበረ? እንዴት ነው ስታወሩ የነበረው? ከዛ ሰው ጋር የተያያችሁበት መጠን ምን ይመስላል ነው በጣም ሚዛን ውስጥ ሊገባ የሚገባው ነገር እንጂ ብዙ ርቀት ከዛ ሰው ጋር ሄጃለሁ፣ ብዙ ርቀት ከእሷ ጋር ሄጃለሁ፣ ይሄን ያህል ጊዜ አሳልፌያለሁ፣ በጣም ብዙ ሰዎች ያውቃሉ የፍቅር ግንኙነት ከእሱ ጋር ከእሷ ጋር እንዳለሁና እንደዚህ አይነት ነገሮችን አሁን ትቼ ለመውጣት በጣም ረፍዷል ብለው የሚያስቡ ሰዎች አሉና ትተው ለመውጣት የሆነ relationship እየገደላቸው ከሆነ፣ ያሉበት የፍቅር ግንኙነት እየሰራ ካልሆነ ብዙ ርቀት መሄድ ብቻውን ምክንያት ነው ወይ? ብዙ ርቀት ማለትስ ምን ማለት ነው የሚባለውን ነገር እናወራበታለን። አዋሽ ስፔሻልን ነው እያደመጣችሁ ያላችሁት። መጀመሪያ ሀሳብ ላይ ወይም ደግሞ የልጆች ፕሮግራም ላይ ሀሳብ አስተያየት ካላችሁ የአድማጭን አስተያየት መስማት እንችላለን። በ0115 5433 16 አሊያም በ0115 5433 19 ብትደውሉልን ከእናንተ ወደ እናንተ እንደርሳለን። አዋሽ ስፔሻል ነው እያደመጣችሁ ያላችሁት። እኔ ሰላም አብርሽ ደግሞ በቴክኒኩ በአለኝ እስኪተካ አብሮን አለ። በፍቅር ቤተሰብና ግንኙነት ላይ ይህን ግንኙነት ትቶ ለመውጣት ወይም ደግሞ እየተሳካ እንዳልሆነ፣ እየሰራ እንዳልሆነ አውቃለሁ፣ ግን በጣም ብዙ ርቀት ሄጃለሁና ከዚህ በኋላ መውጣት አልችልም ብለው እንደ ርቀት የሚቀመጡ ነገሮች አሉ። የመጀመሪያው እንደ ርቀት የሚቀመጡ ነገሮች እንግዲህ ረጅም ጊዜ ከዛ ሰው ጋር ነበርኩኝ በፍቅር ግንኙነትና በጣም ብዙ ሰው እዚህ ፍቅር ግንኙነት ውስጥ እንዳለው ያውቃል። ለመውጣት ሰው ምን ይለኛል የሚባለውን እንደ አንድ ምክንያት ያዩታል። ሁለተኛው ነገር ደግሞ ብዙ ርቀት ሄጃለሁ ሲባል እንግዲህ የ sexual activity ወይም ደግሞ ሴክስ ያደረኩት ከእሱ ጋር ነው፣ ክብረ ንጽህናዬን ወይም ደግሞ ለመጀመሪያ ጊዜ ሰውነቴን ያየው ሰውነቴን ያየችው እሷ ነች እና ከዚህ በኋላ ትቼ ለመውጣት በጣም ይከብደኛል ብሎ የሚያስቀምጡት ነገር፣ አለፍ ሲል ደግሞ እሱም ለቤተሰቡ አስተዋውቆኛል፣ እኔም ለቤተሰብ አስተዋውቀዋለሁ እና ይሄን ግንኙነት ትቶ ለመውጣት በጣም already ብዙ ርቀት ሄጃለሁ ብለው እንደ ርቀት የሚያስቀምጧቸው ምክንያቶች አሉና የምር የፍቅር ግንኙነትን ለመጠበቅ ርቀት ብቻውን ወሳኝነት አለው ወይ የሚለውን ነገር እናወራለን። ቤተሰብና ግንኙነት ላይ እያወራን እንገኛለን። አዋሽ ስፔሻል ነው እያደመጣችሁ የምትገኙት።